ሰላም ጤና ይስጥልኝ ውድ አድማጮቼ፣ ኤርሚያስ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ዛሬ አወናብደውም ይሁን ብቻ አጭበርብረው የፍምስና ደረጃ፣ ያው famous ማለት ነው፣ የእውቅና ደረጃ ያገኙ አርቲስቶችን እንመለከታለን። አንዳንዶቹ የአርቲስትነት ማዕረግም ያልተሰጣቸው አሉ፣ ግን ስለነሱ እናወራለን። ከዛ በፊት ግን አዲስ የሆናችሁ ሰዎች ሁሌም አስገራሚ ይዘት ያላቸው ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። አሁን ወደ ወሬያችን እንገባለን። የመጀመሪያው ዮኒ ማኛ። ይህን ሰውዬ አብዛኞቻችሁ የምታውቁት ዩቲዩብ ላይ ነው። ያው በዩቲዩብ መንገድ famous ለመሆን በቅቷል። ግን መጀመሪያ ላይ የመጣበት መንገድ እንደ ቀልድ እየተሳደበ ነበር የመጣው። ሰውም ትንሽ እየተከተለው መጣ። ግን አውቆትም ይሁን ሳያውቅ የሚከተለው የ social media follower ማብዣ መንገድ አለ። እሱን method እንዴት እንደሆነ ልንገራችሁ። መጀመሪያ ላይ ምን ያደርጋል? አንድ ግለሰብን ወይ ደግሞ አንድ ተቋምን ይዞ ጥርግርግ አድርጎ ይሳደባል። መጀመሪያ ላይ በምሳሌ ላስረዳችሁና መጀመሪያ ላይ ሲመጣ ፓስተሮችን እየተሳደበ ነበር የመጣው። ልክ ፓስተሮችን ሲሳደብ ፓስተሮችን የሚጠሉ ሰዎች ይከተሉታል። ይሄ ሰውዬ የልባችንን እየተናገረ ነው ብለው subscribe ያደርጉለታል፣ follow ያደርጉለታል። ቢያንስ subscribe ባያደርጉለት እንኳን የሚሳደበውን ለማየት ሌላ ጊዜም ብቅ ማለታቸው አይቀርም። እሱን የሚናገረውን ነገር ማለት ፓስተሮችን የሚደግፉት ሰዎች ደግሞ ስለተሳደበ በጣም ስለሚናደዱ comment ላይ ለመሳደብ ይመጣሉ። Comment ላይ ገብተው ይሳደባሉ። እነሱ አያውቁትም እንጂ እየደገፉት ነው። በየትኛውም social media ላይ comment በጣም ወሳኝ ነገር ነው። Comment በበዛ ቁጥር social media ው platform ኡ የሚያስበው ምንድን ነው? ይሄ ሰውዬ አሪፍ ነገር እየሰራ ነው፣ ስለዚህ viral ላውጣለት ነው የሚለው። ስለዚህ ቻናሉ እንዲሰፋ እየረዱት ነው ማለት ነው፣ እነሱ ሳያስቡት የሚሳደቡ መስሏቸው። ሁለተኛው method ደግሞ ሀሳቡን ይቀይራል። ለምሳሌ አሁን መጀመሪያ ላይ ፓስተሮችን እየተሳደበ ነበር አይደለ? ስለዚህ ደጋፊም አለው ተቃዋሚም አግኝቷል። ይቀይርና እኔ እንዲያውም ጴንጤ ነኝ ብሎ ይመጣል። ፓስተሮች ትክክል ነው የሚያደርጉት፣ እንደዚህ ናቸው፣ የዋህ ናቸው ምናምን ብሎ ይመጣል። የዛኔ እነዛ subscribe መጀመሪያ ያደረጉት ሰዎች ያው መውጣት ስለማይችሉ እዛው በተቃራኒ comment ገብተው ጥርግርግ አድርገው ይሳደባሉ። ግን subscribe አድርገውታል already ማለት ነው። ያው unsubscribe የሚያደርጉ ሰዎች ሊኖሩ ይችላሉ፣ ግን more አያደርጉትም። እና እነዛ መጀመሪያ ላይ የሚጠሉት የነበሩት ሰዎች፣ ሲሳደቡ የነበሩት ሰዎች ደግሞ okay ሀሳቡ ወደኛ ጋር መጥቷል፣ ተቀይሯል፣ ይሄ ሰውዬ ወደኛ መጥቷል ማለት ነው ብለው subscribe ያደርጉታል ማለት ነው። ስለዚህ እነዚህ ሁለቱንም ወዳጅ አደረጋቸው ማለት ነው አይደለ? የራሱ ይሄንን method ነው የሚጠቀመው። እና ሁሌ ሲወላውል የምታዩት ያው ተመልካች ወይ ደግሞ የ subscriber ለማግኘት ነው የሚወላውለው። በአንድ ነገር ላይ በፍጹም አይቆምም። ምክንያቱም በአንድ ነገር ላይ ከቆመ ተመልካቹ ይቀንሳል። እየወላወለ ነው ሰውን መያዝ ያለበት። አሁን ላይ የአንዱ በጦርነቱ ካያችሁት የአንዱ ደጋፊ ነኝ ብሎ ይመጣል። ድጋሚ በሌላ ጊዜ ደግሞ የአንዱ ደጋፊ ነኝ ብሎ ደግሞ ይመጣል። You see፣ መጀመሪያ ላይ ሲናገር አንደኛው okay እኔን ደግፎኛል ብሎ ይመጣለታል። በተቃራኒ ደግሞ ተቀልብሶ ደግሞ ወደ ሌላኛው ሲሄድ ደግሞ okay ይሄ ሰውዬ ሀሳቡን ቀይሯል ብሎ ደግሞ ሌላኛውን ይመጣለታል። እና እኔ እንደ ራሴ አስተሳሰብ ይሄንን ሰውዬ የሚከታተሉት ሰዎች ያሳዝኑኛል፣ በተለይ ደግሞ የሚያምኑት ሰዎች። እና subscriber ለማግኘት ነው እንጂ ቋሚ አቋም የለውም። እርግጠኛ። ሁለተኛዋ ሳሮን አየልኝ ናት። አብዛኞቻችሁ እንደምታውቁት እቺ በ shape ዋ ወይ ደግሞ በቂጧ ነው እዚህ ደረጃ የደረሰችው። ያው ያ ነገር ባይኖር ኖሮ እዚህ ደረጃ አትደርስም፣ በእርግጥ ነው። እና ሰው ግን ከዛ ውጪ ስለሷ ምንም ነገር ሊያወራ አይችልም። ማለት ያን ያህል የምትነጋገርባት አይነት ሰው አይደለችም። ግን ስሟ እንዳይጠፋ ምን ታደርጋለች? የሆነ issue ታነሳለች። ለምሳሌ ምን አደረገች ካላችሁ ሽሮ አልወድም ብላ የሆነ ሰዓት ላይ idea አነሳች። ሆን ብላ ነው ማለት ትበላለች፣ ግን ሆን ብላ ነው ይሄን ሀሳብ ያነሳችው። የሆነ አለ አይደለ ስሟ ልክ ሲጠፋ አየር ላይ እንዲውልላት እንደዚህ አይነት ሀሳቦችን ታነሳለች። የሆነ ጊዜ ደግሞ በቅርብ ጊዜ እንትን አድርጋ ነበረ፣ ከሆነ አፍሪካዊ ዘፋኝ ጋር የማየውን ቪዲዮ ያው ለቃ ነበረ። የሚለቀቅ ቪዲዮ ሆኖ አይደለም፣ ግን እሷ idea ዋ እሱ አይደለም፣ ስሟ አየር ላይ እንዲውል ነው። Live ቪዲዮ ላይ ገብታም እንደምታወራው ከሰማችሁት የእኔ life ነው ምንም አያገባችሁም ምናምን ትላለች። ስለዚህ ሆን ብላ ነው የምታደርገው። ሲጀመር ምንም አያገባችሁም ካለች እንደዚህ አይነት ነገሮች አታውጠውም፣ social media ላይ አታውጠውም፣ እዛው ደብቃ ታስቀረው ነበረ። ግን እንድናቅላት ስለፈለገች ነው የምታወጣው እና የምትጠቀመው እንደዚህ አይነት ዘዴዎችን ነው። ያ ነገር ባይኖር ግን እዚህ ቦታ አትደርስም ነበር። በተጨማሪም የምትነሳቸውን ፎቶዎች ካያችሁት ከወገብ በላይ ፎቶ የለም፣ በፍጹም የለም። እያንዳንዱ ከታች ነው እና even ከታች ብቻ መሆኑ ሳይሆን ትንሽ turnover አለው አላ direction ፊት ለፊት እንደዚህ አትነሳም። ምክንያቱም በዚህ የምትስበው ነገር የለም።
የምታገኘው ትኩረት የምታገኘው በታችኛው ነገር ብቻ ነው። እና አሪፍ ነው። ያው ዘዴው አሪፍ ነው። ሶስተኛ እነ ያሬድ ነጉ፣ ሳንቾ ምናምን ጀማቸው ነው። ይህንን ጀማ የሚይዘው ጊልዶ ካሳ ነው። በነገራችን ላይ ጊልዶ ካሳ እኔ ጎበዝ ሰው ነው ብዬ ነው የማስበው። የራሱን beats ይዞ የመጣ ሰው ነው። Afro beats ከሚባለው ላይ የራሱን beats ጨምሮ የራሱን ይዘት፣ ማለት ስም አልሰጠውም መሰለኝ እስካሁን ድረስ፣ የራሱን beats ይዞ መጥቷል። ብቻ በዛ ላይ ይሄ አሪፍ ስራው ነው። ግን ያው የነ ያሬድ ነጉ፣ ሳንቾ ምናምን መነሻቸው እሱ ነው። እንዴት ይሄንን ስማቸውን አገኙት የሚለው ደግሞ እንመልከት። የእነሱ ሙዚቃ ፈልገን አፈላልገን የምንመለከተው ሙዚቃ ስላልሆነ መጀመሪያ ላይ ምንድን ነው ያደረጉት? ራሳቸውን እንዲሰደቡ ማድረግ። እንዴት ማለት ጥሩ። አብዛኛው ጊዜ ካያችሁት እነሱ ሲሰደቡ የነበሩት ፌስቡክ ላይ ነው። ፌስቡክ ላይ በ meme መልክ ተረባ ነው እንግዲህ ይተረቡ ነበረ እና ሰው እንደ ቀልድ ነው የሚያየው፣ ግን የእነሱን ስም እየሸመደደ ነው የሚሄደው እግረ መንገዱን። እና ምን አይነት ስራ ቢሰሩ ነው ብሎ ለመመልከት ይገባል። ማለቴ ከዛ በፊት ፈልጓቸው አይገባም። ግን እዚህ ጋር meme ሲሰራባቸው ሲተረቡ ምናምን ነገር እንደ ቀልድ ሲያየው okay እነዚህ ሰዎች እንደዚህ የሚሰደቡት ምን አይነት ስራ ቢሰሩ ነው ብሎ ሰው ገብቶ check ለማድረግ ቪዲዮቸውን ያይላቸዋል እና ስማቸውን በዚህ ይገነቡታል ማለት ነው። ያው ከእነሱ ስም ጀርባ ደግሞ ማን ይሰራላቸው ሲባል እነ ጊልዶ ይነሳሉ ማለት ነው። ጊልዶ ፊት ለፊት ባይወጣም ስማቸው ይነሳል። እና መጀመሪያ ላይ የመጡበት መንገድ በተረባ ነው። በቃ ራሳቸውን እንዲሰደቡ ማድረግ። ይሄ ሌላ አይነት promotion ነው። ራስህን እንድትሰደብ አድርገህ ስምህን ማውጣት ማለት ነው። አራተኛው ሄኖክ ድንቁ። ይሄ ሰውዬ ሴቶቹን አጭበረበረ ከሚለው ወሬ ከዛ በፊት ማንም ሰው አያውቁም። አርቲስትና ሞዴል እንደነበረ ማንም ሰው አያውቅም። የዛኔ ምን አይነት ወሬ ተናፈሰ social media ላይ፣ ይሄ ሰውዬ ሴቶችን እያጭበረበረ ለራሱ እቃ እያስገዛ ምናምን ነገር መኪና እየገዛ ምናምን ብቻ cheat እያደረገ ያጭበረብራል በሚለው ወሬ ተናፈሰ። ከዛ በኋላ መጣ። በደንብ የታወቀው ግን ሰይፉ ፋንታሁን ላይ ሲቀርብ በ confidence ኡ ነው። ምንም እንዳልተፈጠረ ሆኖ confidence ኡ እኔ እንደዚህ አላደረኩም ምናምን ነገር አለ። እኔ እንዲያውም መጀመሪያ ላይ ሲመስለኝ ድራማ እየሰራ ነበረ ይመሰለኝ። ማለቴ ይሄ ወሬ እንዲናፈስ ፈልጎት ነው ይመሰለኝ፣ አለ አይደል ስሙ እንዲወጣለት ማለት ነው። ምክንያቱም እዛ interview ላይ confidence ኡ ካያችሁት ጥግ ድረስ ነው፣ ምንም የተፈጠረ አይመስልም። ያው የራሱ የሙሉ confidence ከሆነ አሪፍ ነው፣ ግን እኔ አልመሰለኝም። የሆነ ትወና እየሰራ ነበር ይመሰለኝ። ብቻ ያ ሁሉ modeling ይሁን ፊልሞችንም ሰርቶ ሊታወቅ ያልቻለ ሰውዬ እቺን ወሬ ግን እንድትናፈስ በማድረግ ያው በሴቶቹ ላይም ተረማምዶም ቢሆን አጭበርብሮ ስሙን እንዲታወቅ አድርጓል። አሪፍ method ነው። አምስተኛ ኪኒኔ። ያው ኪኒኔ ኪኒኔ በምትለዋ ዘፈን ናት፣ ማላገጫ ዘፈን ናት። እኔ ስሙን መጥራት አልፈልግም፣ ምክንያቱም ስሙን ቀይሮ በጣም የሚያስጠላ ስም ነው ለራሱ የሰጠው። እኔ ራሱ ላይ ያላገጠ ነው ሁላ የሚመስለኝ ማለት ነው። ኪኒኔ በሚለው እንለፈው ብቻ። ይሄ ሰውዬ የተጠቀመበት method ምንድን ነው? ያው ለመታወቅ ፈለገ። ያን ያህልም አልታወቀም አሁን ብሎ እንትን ብሏል። ግን የመጣበት method መጀመሪያ ለመታወቅ ምንድን ነው ያደረገው? ዮኒ ማኛ መጀመሪያ ላይ ሲጠቀምበት የነበረው method ነው። ሰዎችን ተሳድቦ ስሙን ማውጣት ነው። ግን ችግሩ ምንድነው? ኪኒኔ የሚሳደበውን ሰው አያውቅም። ምን አይነት ሰው መሳደብ እንዳለበት እና ምን አይነት ሰው መደገፍ እንዳለበት አያውቅም። ሁሉንም ነው የሚሳደቡ። ችግር ነው ደግሞ። በሳይኮሎጂ ምን ይባላል? እንደዚህ አይነት ሰዎች በልጅነታቸው ጭቆና የደረሰባቸው ሰዎች ናቸው፣ መገለል የደረሰባቸው እና ልክ የሆነ opportunity ሲያገኙ ራሳቸውን የበላይ አድርገው ማሳየት ይፈልጋሉ። አላረብ ከማንም በላይ ነኝ ብለው መታየት ይፈልጋሉ። ምክንያቱም በፊት ጭቆና bully የሚባለው ነገር እንደሱ አይነት ነገር ደርሶባቸዋል ወይ ደግሞ ተገለው ነበረ እና እንደዚህ አይነት ይሄንን እድል ተጠቅሞ ሊወጣ ነበር የፈለገው፣ ግን ስራውም ይደብራል፣ እሱም ይደብራል። ስድስተኛው ቶማስ ነው። ፓስተር ቶማስ በሚለው ነው አብዛኛው ሰው የሚያውቀው እና ያው አብዛኛውን ጊዜ አርቲስቶች መጀመሪያ ላይ በሰሩት በተወደደላቸው ስራ ነው ስም የሚሰጣቸው እና እሱም መጀመሪያ ላይ ፓስተር ሆኖ ፓስተር ቶማስ ሆኖ የሰራት እንትን ነበረች፣ ቀልድ ነበረች። በዛ ነው ፓስተር ቶማስ የሚባለው ስም የተሰጠው። ይሄ ሰውዬ ሰው ላይ አላግጦ የታወቀ ሰው ቢኖር ፓስተር ቶማስ ነው። ቶማስ ማለት ነው። ሰው ላይ አላግጦ ነው ማለት ሰፈር ውስጥ የሚወሩትን ቀልዶች ሚዲያ ላይ ይዞት ወጣ። ያው በዛም ቢሆን ግን እሱ በልቶበታል። እና የዚህን ሰውዬ ማድነቅ ያለብን ድፍረቱን ነው። ማለት ሚዲያ ላይ የማይወጣ አይነት ቀልድ ነው ይዞት ወጥቶ በቃ ስሙን የገነባው። ግን ብዙ ጊዜ የድብደባ ሙከራ ደርሶበታል በነገራችን ላይ ሰውዬ፣ ምክንያቱም የሰፈር ውስጥ ቀልድ ነው ይዞት የሚወጣው ቀልዶቹን። ቢሆንም ግን በልቶበታል። ዋናው እሱ ነው። ለዛሬ የሚቦጨቁት ሰዎች እነዚህን ይመስላሉ። እናንተም ይህንን ነገር ሞክረን እንወጣለን ካላችሁ መሞከር ትችላላችሁ። ግን ሁሉም አንድ የሚያደርጋቸው የሚያመሳስላቸው ነገር ድፍረት አላቸው እና እናንተም ይህንን ድፍረት አለን ካላችሁ መሞከር ትችላላችሁ። ቪዲዮ ከተመቻችሁ like እና share ማድረጋችሁን አትርሱ። እኔ የምሰራቸው ቪዲዮዎች አዳዲስ ቪዲዮዎች post ሳረግ መልእክት እንዲደርሳችሁ ደግሞ subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ ቸር ቆዩልኝ።